ዛሬ ስለ ሌላኛው የተፈጥሮ ህግ እናያለን። እሱ ደግሞ the law of mentalism ይባላል። እሱ ህግ ምንድን ነው የሚለው? All is mental፣ የምንኖርበት ዓለም የ mental universe አንድ ትልቅ giant የሆነ mind ነው፣ አእምሮ ነው ነው የሚለው ይሄ ህግ ማለት ነው። Creation ወይም ፍጥረቶች እንዳለ አሁን ያሉት ፍጥረቶች ሁሉም ከዛ ከአንድ ትልቅ giant ከሆነው ትልቁ አእምሮ የተጸነሱ ናቸው ነው ይሄ ሀሳቡ ማለት ነው። ይህንን ስትሰሙ ምንም አይነት ስዕል አእምሯችሁ ላይ መምጣት የለበትም። ይሄንን ለመረዳት አእምሮ ሲባል ይሄ አንጎል ወይ brain ን አታስቡ። እንዴት ነው የምታስቡት? Example አሁን እንደ ኢንተርኔት አስቡትና ኢንተርኔት አይታይም አይደለ? ኢንተርኔትን ለማሰብ ስታስቡ ምንድን ነው የሚመጣላችሁ? Maybe Google ምናምን አይደለ? Google search or ስልካችን ምናምን፣ እሱ እኛ የሰጠነው image ነው እንጂ normally ኢንተርኔት የሚታይ ነገር አይደለም። ግን ይሄ የሆነ የማይታይ invisible የሆነ ኔትወርክ አለ፣ connection አለ እርስ በርስ እኛ ጋር ሁላችንም ጋር የሚደርስ ማለት ነው። እና ይሄ universal mind ንም እንደዛ አስቡት። በቃ everything ከዛ universal mind የወጣ ነው፣ ምንም አይነት creation እንደማለት ነው። እና ይሄንን ህግ ወደ መሬት አውርደን እኛ እንዴት እንጠቀመው ስንል ወደ ራሳችን እኛ ውስጥ ወዳለው አእምሯችን ይወስደናል ማለት ነው። አእምሯችን ምን ያመነጫል? ሀሳቦች ያመነጫል። ግን የኛ individual የየራሳችን አእምሮ ከሁሉም ሰው ካለው አእምሮ ጋር or ከ universal mind ኡ ጋር አንድ ነው፣ connected ነው ማለት ነው። ሁሉም ነገር connected ነው፣ የተያያዘ ነገር ነው። Separate የሆነ ነገር የለም። እና ይሄ universal mind ወይም consciousness ን በቃ እንደ ኢንተርኔት ኔትወርክ አስቡትና እሱ ከሱ ነው ሁሉም ነገር የሚመነጨው። ከዛ እኛ ደግሞ individual የሆነ ትንንሽ በትንንሽ ለ individual በ body ያችን defined የተደረገ የራሳችን አእምሮ አለን፣ የራሳችን consciousness አለን ማለት ነው። እና እሱ consciousness እና ያ universal mind ኡ ምንም ልዩነት የላቸውም፣ አንድ አይነት ናቸው። ግን በቃ እኛ smaller version of ያኛው ትልቁ ነን ማለት ነው። ሌላው እንዳለ ዓለም ላይ create የተደረጉት ነገሮች በአጠቃላይ ሁሉም ነገር universe ኡ ላይ ያሉት እንደዚሁ little bit of የሆነ smaller version፣ limited የሆነ version of consciousness ናቸው ማለት ነው። ሁሉም all is mind ማለት በቃ ይሄ ነው። እና ይሄንን ወደ ራሳችን ስናመጣው እኛና ተፈጥሮ ምንም የሚለየን ነገር የለም። Fundamental level ላይ ሁላችንም አንድ ነን ማለት ነው። እርስ በርስም አንድ ነን ሲጀመር ከተፈጥሮ ጋር nature ውስጥ create ከተደረጉ ነገሮች ጋር ሁሉ አንድ ነን፣ connected ነን like an internet። እና ይህንን ህግ ወደ ህይወታችን ወደ መሬት አምጥተነው እንዴት ነው የምንጠቀመው ስንል ውስጣችን እኛ mind አለን አደለ? Like consciousness አለን እና በዛ ውስጥ ደግሞ እናስባለን፣ ሀሳብ ይመጣል። እና ይሄ ሀሳብ የምናስበው ሀሳብ እኛ ውስጥ ብቻ የሚቀር ነገር አይደለም። ሲጀመርም የመጣውም ደግሞ ከኛ ውስጥም አይደለም። ይሄ ዋናው ትልቁ ኔትወርክ አለ አይደለ? ይሄ አሁን ኢትዮጵያ ውስጥ እየኖርን ከሆነ ይሄ collective consciousness የሚባል ነገር አለ። የየሰው አእምሮ ላይ የተጫነው ፕሮግራም አንድ ላይ collectively የሚያምንበት እምነት ማለት ነው። እሱ ኢትዮጵያ የምትባለዋን consciousness፣ ኢትዮጵያ ውስጥ ያሉ ሰዎች ያላቸውን consciousness ይፈጥራል ማለት ነው። በየሰው ላይ የተጫነው programming ማለት ነው። እና common የሆነ ideology አለን አይደለ? እንደ ኢትዮጵያ አሁን ኢትዮጵያዊነት የሚባለው ነገር አለ አይደለ? እሱን define ቢደረግ common የሆነ ideology አለን ሁላችንም ጭንቅላት ላይ የተጫነ፣ እሱ collective consciousness ኣችን ነው። ግን የሚጀምረው የአንድ ሰው ጭንቅላት ላይ የተጫነው ነገር ከዛ spread ሲያደርግ ነው ሌሎቹ ጋር ሌሎቹ ጋር። በቃ እንደ ኢንተርኔት ውስጥ like viral ሲወጣ የሆነ ነገር አለ አይደለ? እንደዛ አስቡት። እና እኛ ውስጣችን የምናስበው ነገር፣ ማንነታችንን የመሰረትንበት እምነት፣ ሀሳባችን፣ እምነታችን፣ ስሜታችን፣ በቃ ማንነታችን አድርገን የምናኖረው ነገር collective consciousness ኡን ሙሉ ኢትዮጵያ ውስጥ የሚኖረውን ሰው influence የማድረግ ability አለው። በቃ collective consciousness ኡ ላይ effect ያመጣል። እኛ ራሳችን ላይ የምናደርገው አስተሳሰባችን የየግላችን ማለት ነው። ማንም insignificant የሆነ ሰው የለም። ሁሉም ሰው important እና የየግል አስተሳሰባችን የሁላችንም collective consciousness ኡ ላይ የሆነ ተጽዕኖ ያመጣል። ህዝቡ collectively የሚያምንበት ነገር እሱ ደግሞ individual የሆነ ሰዎች ማንነት ላይ ምንም ግንኙነት እንኳን ባይኖረን ከነገሩ ጋር የሆነ influence ያደርገናል። Because ሀሳብ የሚመጣው ከዛ ነው። በቃ ከዛ ኔትወርክ ነው። የራሳችን ሀሳብ ምናምን ይመስለናል አይደለ? Original የሆነ ሀሳብ የለም በቃ እዚህ ዓለም ላይ እና original የሆነ thought የለም። Original በቃ ከዛሬ ማንም ሰው ያላሰበው ሀሳብ እዚህ ዓለም ላይ አታገኙም። እንዳለ collective consciousness ኡ ላይ የተቀመጠ፣ በቃ ኢንተርኔቱ ላይ በሉት ኔትወርኩ ላይ የተቀመጠ information ነው።
ወደ ውስጣችን የምንከተው። እና እሱን አሁን እኛ የመምረጥ option ኑ አለን እዚህ ጋር። እና ራሳችንን ስናቅ፣ ማን እንደሆንን ስናቅ፣ በ power ኣችን ስንቆም፣ ሰው ላይ depend ማድረግ፣ follower ተከታይ ምናምን መሆን ትተን ራሳችንን ስናቅ፣ purpose ኣችንን ስናቅ ይሄንን ነገር እንረዳ እና ወደኛ ውስጣችን የምንከተው፣ ከ collective consciousness ኡ ላይ ወስደን ወደኛ ውስጣችን የምንከተውን ሀሳብ እኛ እንመርጠዋለን ማለት ነው ራሳችን። ከዛ እኛ ራሳችን በፈለግንበት መንገድ ራሳችንን ፕሮግራም እናደርግና የምንፈልገውን አይነት ሰው እንሆናለን፣ የምንፈልገው አይነት ህይወት እንኖራለን ማለት ነው። ምክንያቱም ሀሳብ ይፈጥራል። ሀሳብ ነው በቃ ሀሳብ፣ anything ሀሳብ ከመጣ እሱ ሲደጋገም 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 ስሜት ይፈጥራል። ስሜትና ሀሳብ አንድ ላይ ሲደጋገሙ ሲደጋገሙ እምነት ይፈጥራሉ። Belief፣ ይሄ እውነት ነው ብለን እናስባለን ማለት ነው እምነታችንን ሳናረጋግጥ። ከዛ ያ እምነት ሲደጋገም ሲደጋገም ማንነት ይሆንና personality ይሆናል። ከዛ ያ personality ያችን ደግሞ personal reality ያችን ይሆናል ማለት ነው። የምንኖረው ህይወት ያ personality ነው በቃ determine የሚያደርገው። እና በቃ literally ይሄ ነው። በቃ like እዚህ ዓለም ላይ ለመኖር ማወቅ ያለብን ነገር ይሄ ነው። ሀሳባችን ህይወታችንን ይፈጥራል። ሀሳባችን ሲደጋገም ስሜት ይፈጥራል። ስሜትና ሀሳብ አንድ ላይ እምነት ይሆናሉ። እምነት ሲደጋገም ሲደጋገም personality ማንነት ይሆናል። ከዛ ያ ማንነት የምንኖረውን ህይወት determine ያደርጋል። ውጭ ላይ experience የምናደርገውን life፣ ድህነትም ይሁን ሀብትም ይሁን ከሰው ጋር መዋደድም መጣላት፣ anything እሱን ነገር ይፈጥራል ማለት ነው ያ ማንነት። እና በጣም simple የሆነ ነገር ነው። በቃ like እውነተኛ ነገር ሲሆን by the way simple ነው እንጂ complicated ከሆነ እውነት አይደለም፣ ተጠራጠሩ። እና በዚህ የተፈጥሮ ህግ መሰረት ለመኖር እኛ ምንድነው ማድረግ ያለብን? ራሳችንን በቃ አድፍጠን እንከታተለው፣ ሀሳባችንን እንከታተለው። ምንድን ነው የምናስበው? ምን እንደ ሶስተኛ ሰው ሆነን ራሳችንን እንመልከተው፣ observe እናድርገው። Self awareness ማለት ይሄ ነው። ከዛ ደግሞ ከራሳችን ጋር ስንነጋገር ለሰዎች ደግሞ የምናወጣውን ቃላቶች እነሱን ልብ እንበላቸው እና negative ነገሮች ከሆኑ ወደ collective consciousness ኡ negative ነገር እየለቀቅን ነው ወደ ውጪ ማለት ነው። እሱ ነው ደግሞ መልሶ መጥቶ የሚከፍለን። ምክንያቱም ከዚህ በፊት ባወራነው ሌላ የተፈጥሮ ህግ አለ አይደለ? የወጣ ነገር ይመለሳል፣ ራሱ ነው የሚመለሰው። እና ጥሩ ነገር ከሰጠን ጥሩ ነገር እናገኛለን፣ መጥፎ ነገር ከሰጠን መጥፎ ነገር እናገኛለን። ምክንያቱም በዚህኛው ህግ መሰረት እኛ ሀሳባችን ነው የሚፈጥረው። በቃ ሀሳባችን ህይወታችንን ነው የሚፈጥረው ብለናል። ስለዚህ ሀሳባችን ወደ ሌላም ሰው ይሁን ወደ ራሳችንም ይሁን መጥፎ ከሆነ መጥፎ ነው፣ በቃ የሚመጣውም መጥፎ ነው፣ አለቀ። የዘራኸውን ታጭዳለህ ምናምን የሚባለው እኮ ለዚህ ነው። ጥሩ ነገር ከዘራን ጥሩ ነገር እናጭዳለን፣ መጥፎ ነገር ከዘራን መጥፎ ነገር እናጭዳለን። እና ሌላኛው ነገር ደግሞ በዚህ ህግ መሰረት more በቃ ራሳችንን ሀሳባችንን እንደዚህ አድፍጠን ስንከታተል፣ እኛ የምንፈልገውን positive ሀሳቦች ብቻ እየመረጥን የምናስብ ከሆነ ወይ ደግሞ ስሜታችንን ምናምን የምናስተካክል ከሆነ ራሳችንን እናውቃለን አይደለ? ግን ራሳችንን ግን የማናውቅ ከሆነ ማለት ነው ከኛ ውጪ ባሉ ነገሮች easily influence እንደረጋለን። በዜና፣ በማስታወቂያዎች ምናምን ነገር easily influence እንደረግና እነዛ ነገሮች እኛ ማንነታችንን ይመሰርቱልናል፣ የምናስበውን ይነግሩናል። እነዛ ነገሮች ግን እኛ የራሳችን ሀሳብ ይመስለናል፣ ግን አይደለም። Social engineering ይባላል ሁላ even ማለት ነው። Like የሆነ ትምህርት ነው፣ የትምህርት አካል ነው። እንደዚህ society ን አስተሳሰቡን ለመለወጥ psychological የሚጠቀሙት method ኦች ማለት ነው። እና socially engineer እንደረጋለን ማለት ነው። በራሳችን ካልቆምን ይሄ እንትን energy field ኣችን accessible ነው ለማንኛውም ሰው። ምክንያቱም already ከ collective consciousness ኡ ጋር connected ነን ብለናል አይደል? አእምሯችሁን እንደ ስልካችሁ አስቡትና ከዛ ይሄ ስልካችሁ በማንም ሰው access መደረግ ይችላል ማለት ነው አይደለ? Like hack መደረግ ይችላል ኢንተርኔት ላይ connected ስለሆነ ማለት ነው። አእምሯችሁንም እንደዛ አስቡትና አሁን ለእናንተ መጥፎ ነገር የሚመኝ ሰው፣ የሚጠላችሁ፣ እናንተ እንዳይሳካላችሁ የሚፈልግ ሰው ምናምን ካለ ህይወታችሁ ውስጥ፣ አሁን እሱ ሰውዬ ያ ነገር እንዲፈጠር ህይወታችሁ ላይ ማድረግ ይችላል። በምንድን? ይሄንን energy በመልቀቅ ወደ collective consciousness ኡ። እናንተ ራሳችሁን የማታውቁ ይሄ protected ሙሉ ያልሆነ energy field ስላላችሁ የእሱ energy negative ምኞት ብቻ እናንተ ህይወት ላይ የሆነ impact እንዲያመጣ ያደርጋል። ይሄ ድግምት ምንድን ነው ሌላ ይሄ እርግማን ምናምን የሚባሉ ነገሮች በዚህ ነው የሚመጡት። በቃ እንዲህ ነው የሚሰሩት። እኛ ግን ራሳችን በራሳችን ከቆምን ግን ማንም ሊሞክሩ ይችላሉ፣ ግን ምንም ማንም አይደርስብንም energy field ኣችንን protect ካረግን። እሱን ደግሞ ማድረግ የምንችለው በራሳችን ስናስብ፣ በራሳችን ስንቆም ነው እንጂ ለ collective consciousness ኡ easily open ከሆንን ማንም እየተነሳ ነው ፕሮግራም የሚያደርገን።
Even like በ government level ሁላ ማለት ነው። አሁን እኮ እነዚህ ፕሮፓጋንዳ ምናምን የሚባሉ ነገሮች እኮ የሚሰሩት እንደዚህ ነው። በቃ ይመጡና በቲቪ በ15 ቻናል ምናምን በየሜዳው በየኢንተርኔቱ በቃ ችግር አለ፣ የእንትን እጥረት እንደዚህ በቃ ችግር ያወራሉ ዝም ብለው ይመጡና፣ ወይ ደግሞ ጦርነት፣ ጥላቻ፣ hate speech ምናምን ይወራል። ከዛ እኛ እሱን ቁጭ ብለን ሰማና reality ወይም እውነታ ከኛ ውጭ ያለ ነገር ነው እንጂ ከኛ ውስጥ የሚመነጭ ነው ብለን ስለማናስብ፣ information ኣችንን እውነታችንን ከውጭ ስለምናገኝ፣ በሱ ፕሮግራም ስለተደረግን፣ እዛ ጋር በተደጋጋሚ የነገሩን ነገር እውነት እንኳን ባይሆን እኛ እነሱን trust ስለምናደርግ፣ information ኣችንን ከውጭ ስለምናገኝ ቀጥታ እናምነዋለን ማለት ነው። እንኳን አይደለም ዓለም ላይ ያለ ሰው or የ100 ሚሊዮን ሰው እምነት አይደለም፣ የአንድ ሰው እምነት እንኳን በጣም powerful ነው። Reality ውን የራሱን reality create ያደርጋል። Collectively ደግሞ አንድን ነገር ካመንን፣ exist እንኳን ባያደርግ ነው ተብለን ስለተነገረን እኛ ካመንበት ሁላችንም ተሰብስበን እውነት አረግነው ማለት ነው። As a society እውነት ሆነ ያ ሁኔታ እኛ ህይወት ላይ። እንግዲህ አስቡት፣ አሁን የሆነ ሀሳብ በተደጋጋሚ ችግር ወይ ጦርነት፣ ጥላቻ ዝም ብሎ ሲነገረን ሲነገረን ሀሳብ ሲደጋገም ሲደጋገም ስሜት ይፈጥራል። አሁን እኛ ችግር አለ እዚህ ሀገር ምናምን የሚባል ነገር ዝም ብሎ ሲነገረን ውስጣችን ስሜት ይፈጥራል። ምን አይነት ስሜት? የፍርሃት ስሜት ይፈጥራል። ከዛ collectively እንደ አገር ራሱ እንደ society ራሱ እንቸገራለን ማለት ነው። በቃ ያ የፍርሃት ስሜት እንግዲህ አስቡት፣ ከዚህ በፊት እንደተነጋገርነው በጣም low የሆነ vibration ነው፣ frequency ው በጣም ዝቅ ያለ ነው እና እንደ አገር ከዛ ከዝቅ ካለ ከ fear ከሚባል vibration vibrate የምናደርግ ከሆነ ለመቆጣጠር ቀላል ነው ማለት ነው። ምክንያቱም power ኣችንን አናቅም። ፍርሃት ደግሞ ከ survival ነው የሚመጣው። ስለዚህ አንድ ላይም ለመሆን አንችልም፣ ለመተባበር አንችልም ከፍርሃት ስለምንነሳ። ስለዚህ እርስ በርስ እንጣላለን ማለት ነው። ስለዚህ ከላይ ሆኖ እኛን control የሚያደርገን አካል ተመቸው ማለት ነው። ምክንያቱም እኛ separated ስለሆንን ምንም በቃ ማድረግ አንችልም። አንድ ላይ ስንሆን ነው የሆነ ነገር ማድረግ የምንችለው አይደለ? ስለዚህ ተመቸው ማለት ነው ያ አካል። ግን እነዚህ የተፈጥሮ ህጎችን ተረድተንና ራሳችንን ተረድተን የምንኖር ከሆነ የምንመርጠውን የምናስበውን ሀሳብ ራሳችን እየመረጥን ነው። ከ collective consciousness ኡ የምንወስደውን idea፣ ወደ ጭንቅላታችን እንዲመጣ የምንፈቅድለትን idea ብቻ ነው የምናስበው። እሱ idea ብቻ እኛ ይሄ ማንነታችን ego ወይም identity personality የሚባለው ነገር እንዲፈጥር እናደርጋለን። ከዛ እኛ የምንፈልገው ሰው እንሆናለን ማለት ነው። እና ማንም ሰው ለእኛ መጥፎ negative ነገር ቢያስብ ቢመኝ ምናምን እኛን አይነካንም ጭራሽ። Because እኛ በራሳችን የቆምን ሰዎች ነን። Energy field ኣችን ዝግ ነው፣ ለማንም ክፍት አይደለም። ከዛ በቃ በጊዜ ሂደት ሁሉም ሰው እንደዚህ በራሱ የሚቆም በራሱ የሚቆም በራሱ የሚያስብ ሰው በተፈጠረ ቁጥር ምን ይፈጠራል? Collective consciousness ኡ ወደዚህኛው ይቀየራል ማለት ነው። በሰዎች influence የሚደረገው collective consciousness ይቀርና ይሄ mob mentality ይሄ group mentality ይቀርና ሁሉም ራሱን የቻለ በራሱ power ኡን የሚያውቅ ደስተኛ ጥሩ quality of life ያለው collective consciousness ሙሉ አገሩ ላይ ይፈጠራል ማለት ነው። Majority እሱ ስለሚሆን ከዛ እንደዛ ያልሆኑትን ሰዎች እንኳን influence እያደረገ ይመጣል ማለት ነው። እና እንደዛ ነው የሚሰራው። በቃ all is mind ማለት ይሄ ነው።